ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ subscribe እንዲሁም comment፣ share እያደረጋችሁ ቤተሰብ የሆኑ ቤተሰብ ያልሆናችሁ እንግዲህ የሰሞኑ አጀንዳ አንዱ ሲቀየር አንዱ፣ አንዱ ሲቀየር አንዱ። በቀደም ስለ ሌባ ነበረ። ይሄም ከሌባ ያው አይተናነስም። አንደኛ ሌባ ብለን ብንይዘው ራሱ የቁጥር ደረጃ ብንሰጠው እውነት ለመናገር የበረከትን እንትን ያልሰማ ትናንትና ሚዲያ ላይ በለቅሶ ነው ያለ ማለት ነው። በለቅሶ የተጨረሰው ወንድ ልጅ በወንድ ልጅ እንደዛ ጨክኖ እንደዛ ሲያሰቃይ እውነት ለመናገር በጣም የሚያሳዝን የሰው ልጅ የምን ያክል ደረጃ ከፍተናል። ሰው ማለት ሰው ሆኖ መገኘት ነው ይባላል በርሱ ማለት ነው። ግን ሰው ማለት ለሰው ክፉ ነው ብለን ብንይዘው ይሻላል። በእውነት ያደረገውን ድርጊት ሲያወራ አይታችሁት ይሆናል። በባለፈው ጊዜ እነ ሳሪ ጋራ ሳሪ ቤት እንዳውም ብር ተዋቶለት እነ ሳሪ ልብስ ምናምን ገዛዝተው ወደ ሀገር የሄደ ጊዜ እንደዛ አፉ አይናገር ምን አይል ድምፁን ራሱ ልሳኑን ይዞት ምላሱን አይናገር ምን አይል ቪዲዮ ራሱ ያየው ሰው መቼም ይኖራል። አሁንም ቪዲዮ አለ። እውነት ለመናገር ምን አይነት ክፉ ሆነናል? እንዴት አይነት ጨካኝ ሆነናል? ደግሞ ያንንም በስደት ላይ እየኖርን ሀበሻ ለሀበሻ ምን አይነት ተንኮለኞች ነን ወይ ያሰብኩ። እውነት ለመናገር የልጁን ቪዲዮ በጣም ነው እንግዲህ በቀደም የእህታችንን ለኢላን ብዙ ነገር እንግዲህ ሻወር ስትወስድ ራሱ ሴቶች እንኳን በሴቶች ደግሞ ሻወር ስወስድ ቪዲዮ ቀርጸው ምን ብለው ያን ሁሉ ነገር ድርጊት ተደርጎ ጉድ እየተባለ ነበር። አሁን ላይ ደግሞ የትናንቱ ደግሞ ይገርማል። እንግዲህ እግዚአብሔር ይመስገን የልጁም ልሳን የበረከት ልሳን ድምፁን እንትን ብሎ ድኖ ወደ ሚዲያ መጥቶ የደረሰበትን በደል ሲናገር ምን ጉር ነው ነው የምትሉት? እውነት ለመናገር እንዴ አብሮን ያሉት ሀበሾች እንደዚህ ከሆነ እንደዚህ ከሆነ ማን ነው ለእኛ ቀድሞ የሚደርሰው? ማን ነው የዚህን ያክል ክፋት ልጁ ተጠምቶ ተርቦ ቤተሰቦቹን ራሱ ለምግብ መግዣ እያለ ከኢትዮጵያ የድሃ ቤተሰቦችን ሲያስልክ ምን ሲያል የቆየ በጣም ነው የገረመኝ። እውነት ለመናገር ታሪኩን ያደረገውን ድርጊት ይሄ ልጅ ነው እንግዲህ በፎቶ የምታዩት ልጅ ነው። እንደዚህ ሲያደርገው የነበረው ሲያሰቃየው ከቤተሰብ ጋራ ብር እያስላከ ከኢትዮጵያ እንግዲህ ይሄን ያክል 300,000 ብር ነው እንግዲህ ወደ ዱባይ ከፍሎ ቤዛውን እንትን ብሎ ደላላ ሆኖ ያስወሰደው። እዛ ወስዶ ግን ምንድን ነው የወሰደው? ሲያሰቃይ ሲሰቃይ እንደገና ታሞ ስንት ሆኖ ወደ ሀገር የተላከው ለእሱ እንኳን ስንት ሁኜ ሸትቼ ሽንት ቤት ሽንት ቤት ነው የምለው ሲል በእውነት የእሱን ታሪክ የሰማ እኔ live ላይ ነበር ትከታተል የነበረው። በጣም ነው የሚያስለቅሰው ታሪኩን ተሰሙት፣ በጣም ያሳዝናል። እግዚአብሔር ይመስገን እሱም ድኖ ግን ይሄንን ለመናገር በቃ ራሱን ለማጥፋት ለኬ የሰው ልጅ በቃ የሆነ በቃ ሲጨንቀው ምን ሲለው የሚረዳው ሲያጣ ራሳቸውን የሚያጠፉት ለምን ነው አትበሉ ማለት ነው። እንደዚህ የሚረዳው ሲያጣ ነው በረኪናና መድኃኒት ገዝቻ አንድ ላይ ወስጄ ታጥቤ በሁለት ቦታ ነው እንትን ራሱ ግሉኮስ የተተከለልኝ አለ። ያን ሁሉ ተደርጎ ነው ታጥቦ እንደገና ሁለተኛ እንደዛ አይነት አላረግም ብሎ ፖሊስ ጣቢያ ሄዶ ምስክር ሰጥቶ ቃሉን እንደገና ስራ ብሎ ስንት ነገር ያሰቃዩት በእግሩ ራሱ እየሄደ ብር ልመና ራበኝ እያለ የጓደኛዬም በሱ አንድ ቤት የምንኖር ከሀገር ቤት የመጣለ የእሱን በጥብጬ ጠጥቼ ሄጃለሁ አውቃለሁ ልሞት ብዬ እያለ የእሱን ታሪክ ያልሰማ እውነት ሀበሻ እንደው ኢትዮጵያዊ ሁነን የስን ያክል ለምን እንዴ? ገንዘብ እኮ ሲሄድም ሲመጣም እኛ እንኑርበት አንኑርበት አናቅም። ሲመጣም ሲገኝም ሲሄድም ነው ገንዘብ ህይወት አይደለም። ግን ልጁን በዛ አይነት ደረጃ ድሀ ቤተሰቦችን ከዛ እንደገና አባቱን እንደዚህ ነው ልጁ እንደዚህ ስራ አይሰራም በሽተኛ ልጅ ነው የላክልኝ እያለ አባቱ እንደገና ታሞ እንደዛ እንትን ሲል ብዙ ነገር ጤነኛ ሆኖ 300,000 ብር ከፍሎ ዱባይ ገብቶ ይሄን ሁሉ መከራ አልፎ እንደገና ወደ ሀገር ታሞ እነ ሳርዬ ብዙ ነገር እንትን ብለው በአይ ላይ አዋጡለት ሲያመሰግንና ስማቸውን ላይ ሆነው ሲናገር ነበረ እና ምን ያክል ክፉ ሆነናል? ምን ያክል እውነት ለመናገር እኔ የልጁን ታሪክ እንደዛ ሰማ፣ አዎ ብዙ እህቶችም ተበድለዋል። ላኩልኝ በሚሉት አበድረው ተከርተው ወይም እንደዛ ይሆናል። የዚህ ልጅ ደግሞ ከሰማነው ሁሉ የሚያሳዝን ድርጊት ነው የደረሰበት። ሰብአዊ መብቱ እንዳለ ተጥሶ ብዙ ነገር ነው የተደረገበት ማለት ነው። እና ምንድን ነው ይህን ያክል? ኧረ በእውነት የት ሊደርስ ነው? እነሱ እንደዛ አሰቃይቶ እንግዲህ እሱም ብቻ አይደለም እንግዲህ የታፈነ ጩኸት ራሱ የሌሎችንም ደግሞ በዚህ አይነት ደረጃ እሱስ ድኖ ኢትዮጵያ ገብቶ ይሄው ከቤተሰቦቹ ጋር ሆኖ ድምፁ ራሱ እግዚአብሔር ይመስገን በትናንትናው ቀን ድምፁ ራሱ ለቆት፣ የታፈነው ድምፁ እንደዛ ለቆት፣ አሁን ላይ ግን ይሄው ለመመስከር ደረሰ። የቤተሰቦችን ብር ራሱ ለምግብ መግዣ እያለ ከኢትዮጵያ እያስላኩ እንግዲህ ከኢትዮጵያ እንትን ሲል ወደዛ cash ሲያደርጉ እንዴት ነው በዱባይ ብር የሚሆነው? 3000 ብር እንግዲህ በኢትዮጵያ ስንት እንደሚሆን፣ 6000 ብር አስልኮ ስንት ስንት ሺህ ብር ወደ ዱባይ እያስላከ የነበረ እና የቤተሰቦችን ብር ራሱ ሲበላ የልጁን እንደዚህ ህይወት አመሳቅሎ ሁለተኛ ቤተሰቦቹ ጋር ይሄ ሁሉ ድርጊት ሲያደርግ የነበረ ለምን? ይሄ ነው እንግዲህ ልጁ ማለት ነው ምስክር ሲሰጥ የነበረው ድኖ ሰውን ለምን በዚህ አይነት ደረጃ ክፉ እንሆናለን? እውነት በቀደም የእህታችን የለኢላን ነበር እንደዛ አርገዋት ሌቦች ስንት ሶስት ሌቦች እንትን ብለው እሷን የቪዲዮ ፎቶ የሻወር ስወስድ ቪዲዮ አድርገው ብዙ ነገር ሲያደርጉባት የነበረው። እና ለምን ይሄን ያክል ለምን በዚህ አይነት ደረጃ ሰው የሰው ልጅ ክፉ ይሆናል? ቢያንስ እንኳን የምበላው ራበኝ እያለ እሱ እንግዲህ እየሰራ እሱ እንደዚህ እየተቀበለ ነው። ለልጁ እንደዚህ ደግሞ ስራ አስገባሃለሁ ብሎ መጥቶ ሲያበቃ እንደዛ አድርጎ እንትን ያለው። አረ ፈጣሪ ሆይ ስንት ሰው አለ፣ ስንት ሰው አለ። የዚህን ይህን ያክል ክፉ ሆነናል በስደት ዓለም ሆነን። በእውነት ሲናገር ሲያወራ በጣም ነው ሰበረው ማለት ነው። እና ለምን በዚህ አይነት ክፉ እንሆናለን? ለምን? አሬ እንጃ። ዱባይ ማን ነው ሳውዲ ነበር እንደዚህ እንደዚህ ተበላን እንደሚሉት። የአሁኖቹ ደግሞ የዱባይ ደላሎች ባሱ በዚቱም በሀገራቸው ልጆች ላይ እንደዚህ አይነት በዜጎቻቸው ላይ ከጎናቸው ሲርባቸው ሰው ካለው ሊያካፍል ሲገባው ለምን በዚህ አይነት ደረጃ ሄደ? በእውነት በጣም የሚያሳዝን ነው። እኛ ኢትዮጵያኖች እንደዚህ እስከምንሆን ድረስ አረ ፈጣሪ ሆይ እውነት በጣም ነው ልጁ ሲናገር ያስለቀሰን። የሚያወራው ሁሉ እንዴት እንደሆነ እራብ ለሰው ልጅ ጊዜ አይሰጥም። ርቦኝ ታመምኩ፣ ወደቅኩኝ፣ በቃ መስራት አልቻልኩም። ደግሞ ያሳዘን የጓደኛዬን ራሱ አንድ ቤት ነበርናል። እሱን እንደ ስራ እንደሄደ ሰርቄ በጥብጬ ጠጥቼ አውቃለሁኝ። የሆነ አረብ እንዲያውም 200 ብር ሰጥቶኝ እሱን እስከ ስንት ቀን እንደዚህ ሰሞኔ ዳቦ እየገዛው እሱን እንትን ስል በቃ አለቀብኝ ብሬም ወደቅኩኝ። በኋላ ላይ ሚዲያ ላይ መጥቶ እነሳርዬ ልብስም እንደዛ እንትን ብለው ወደ ሀገሬ እንደገና የተላኩት ብሎ አሁን ቤተሰቦቹ ጋር ሆኖ ያን ስቃይ ሁሉ አሳልፎ ልጁ እንደዚህ ሲያደርገው ነበር። እኔ ፈጣሪ ይከፍለዋል፣ ግን ቤተሰቦችን እንደዛ እያደረገ ገንዘባቸው እንትን ያለውን ብሎ ሲናገር በጣም ነው የገረመኝ። እና ምን አይነት ጨካኝ ሆነናል፣ ምን አይነት ክፉ ሆነናል ማለት ነው። እሱ በሰው ላይ እንደዚህ ክፋት የሚያደርግ ሁሉ ነገ ጧት በራሱም ላይ ይደርስበታል። ግን ደግሞ አንዳንዴ እኔ ሀቢባን በጣም ነው የምወዳት። እውነት እንደዛ አይነት ጀግና ሱና ስንቶችን አወጣች፣ ስንቶችን በጣም ጎበዝ። እንደዚህ ታሪካቸውን እየመጡ እየነገሯት ታውቃላችሁ። በቀደም ለታረ ሰሞኑ የደሞ አጀንዳ ሰባት ሴቶችን የሚያዋራ ወንድ ሰብስባ አራቶችን አቁማቸው አንዱ ልጅ አራት ሴቶችን አዋርቶ እነሱም ብራቸውን ተበልተው እየላኩ አገባሻለሁ ቤተሰብ ድረስ አስተዋውቀው እያስተዋወቀ ቤተሰቦቹ ራሱ አብረው አሉበት እንዴት ሌብነት ውስጥ እያሉ እያወሩ ነበር፣ ፎቶውን ለጥፈው ማለት ነው። የዚህ ደግሞ የሚስኪን ተመልከቱ፣ ሰራለሁ ብሎ ከድሃ ቤተሰቦቹ 300,000 ብር እንትን ብሎ ዱባይ ሄዶ እዛ ግን የገጠመው መጠን የገጠመው ስራ ምንድን ነው? ያም ደግሞ እንደዛ እስከሆነ ድረስ መጨረሻ ላይ ታሞ ሲወርቅ አሳክሞ አድኖ ሲድኖ ሲያበቃ ወደ ስራ እንደማስገባት እሱ ምንድን ነው ያደረገው?
ሲታመም እንደዚህ እንትን ሲል ወደ ሀገራቸው ነው ካንስለው እንትን ያሉት። እና ለምን በሀገር ልጅ ላይ ይሄን ያክል እንደዚህ ያደርጋል? እኔ መጥቼ እንኳን የእሱ ቤተሰቦች አንዲት እንኳን አልጠየቁኝም ብሎ ሲናገር ነበር። በረከትም ለምን እንደዚህ ሰው የሰው ልጅ ክፉ ሆነ? እውነት ሁሉም ነገር እኮ የሚያልፍ ነገር ነው። ይሄው ዛሬ እሱ ድኖ መጥቶ በህይወት እንደዚህ መሰከረ። ለምን በወገኖቻችን ላይ እንደዚህ አይነት ስቃይ ይደርሳል? እውነት ለመናገር በጣም ልቤን የሰበረው ነገር ቢኖር ይሄ ነው። እና እንዴት አያችሁት? ሌባን ሌባ ካልተባለ መቼም እንትን አይል። ለነበረን ቆይታ እናመሰግናለን። Bye bye።